የማይበሉ ወንድሞች እህቶች በየትምህርት ቤቱ ነው ያሉት። እና እኛ ለምሳሌ ዛሬ ወላሂ ይሄ ምግብ ይሄ ሁሉ ምግብ ቀርቦ እነዚህ እህቶቻችን ወንድሞቻችን ግን ምግብ አጥተው እየተሰቃዩ ነው ያሉት። መብላት አይባልም የምንበላው ምግብ እና ሁላ
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ እላለሁ። ጠፍቻለሁ አውቃለሁ። ይህንን 3 ቀን 4 ቀን ምናምን ነገር ጠፍቻለሁኝ። አላኩል ያህል ግን የጠፋሁበት ምክንያት በጣም የምወዳቸውና የምሳሳላቸው ጓደኞች ከኢትዮጵያ መጥተው ነበረ። ከእነሱ ጋር አንዳንድ ጊዜ እያሳለፍኩ ነበረ። ለማንኛውም ማለት ነው በጣም ጥሩ ጊዜ ነበር እነሱ ጋር ያለኝ። ዛሬም የጠፋሁበትን ምክንያት ለእናንተ ማሳወቅ ስላለብኝ ነው። ጓደኞቼን ለማንኛውም ላሳያችሁ። ይኸው እኔን ጥለውኝ አሁን እነሱ ቁርስ እየበሉ let's go። እንደነገርኳችሁ የሆዳቸው ነገር ይጠናባቸዋል። ተመልከቱ። ጀማ ከድር ተያይዘሃል፣ ተያይዘ ተመልከቱ። ቁርስ ሰዓት ነው እንግዲህ አላህ ያሳያችሁ። በቁርስ ሰዓት ይሄ ሁሉ ኧረ እናንተማ የዱባይን ኢኮኖሚ ልታናጉ ነው የመጣችሁ።
ተጎድተን ወንድሜ ተንገላተን መጣ።
እንዴት አገኛችሁት ዱባይ?
ዱባይ ወላሂ በጣም አሪፍ ነው። በጣም አሪፍ ነው። ብቻ ግን እኛ አሁን ትንሽ የከፋል።
ግን ተሰዳችሁ ነው የመጣችሁት? ማለቴ
ተሰደን አይደለም፣ ተሰደን አይደለም የመጣነው።
እና
ተፈናቅለን ነው።
እኮ ተፈናቅላችሁ ነው የመጣችሁ።
ዓለም አቀፍ መፈናቀል የሚባለው ነገር ይሄ ነው።
ከየት ነው አንተ የመጣኸው? ከየት ሀገር?
እኔ ከኢትዮጵያ ነው።
ከኢትዮጵያማ ከኢትዮጵያ ነው። ጦርነት ካለበት እንደሆነ ብለን
አዎ፣ ከወሎ እዛ ነው የመጣሁት። እንደምታየው እንግዲህ
የወሎ ስደተኞች ናቸው። በነገራችን ላይ ከወሎ ተፈናቅለው ነው። ያው እያያችሁ ነው፣ አመታታቸውንም እያያችሁ ነው። ምክንያቱም መፈናቀል ላይ ያው ትንሽ የሁሉም ነገር እጥረት
ጉዳይም ታውቁታላችሁ።
ሼህ እሳ
እና አልሐምዱሊላህ።
በነገራችን ላይ እንግዲህ መጠዋ ናቸው ሁለቱም።
ትንሽ ይቺ ነገር ትንሽ ያስፈልጋል።
እንዴ እኔ የምላችሁ እንዴት ነው ሩባው 30 ላይ እንዴት ናቸው? ሩባው 30 ላይ
አዎ። እና እንግዲህ እንደምታየው ራሳችንን መጠገን ላይ ነው ያለነው።
አይ ሩባው 30 ላይ መተና
አሃ።
ያው ሀዲሱን አልነቅፍም።
እሱን አንነቅፍም እኛ።
እሺ ከሆነም ያው ትቀበላላችሁ።
እኛ ሀዲሱን አንነቅፍም ወንድሜ።
እሺ ያው ዋናው ነገር ሀዲሱ አለመነቀፉ ነው።
ሌላው ደግሞ በሂደት የሚታይ
አብይማ ለምን አያባረራችሁ በዚህ አበላላችሁ?
አብይና ኢሳያስ ናቸው ወረዱ ተባብሮ ያባረሩን አብይና ኢሳያስ ናቸው።
በነገራችን ላይ ክቡራንና ክቡራን ተመልካች ይሄ ከወዲህኛው በኩል የምታዩት ጸየም ያለው የአምናው ስደት ላይ አብሮን ሲንከራተት የነበረ ነው። እሳቸው እንኳን እዛው ነበሩ መሰለኝ፣ አልወጡም።
ወጥቼ ነበር።
አልወጡም እንጂ ወጥተህ ነበር?
ያው ምንድነው እኔ የምፈልገው ለእህቶችም ለወንድሞችም
ያው በመሀል እየወጣው ገባ ነበር። ሸስታ
ለእህቶችም ለወንድሞችም ማስተላለፍ የምፈልገው የዛሬ ዓመት ልክ በዚህ ሰዓት ወንድሞቻችን እነ ማሜ ቲዩብም አህመድ ወሎ ወሎ ቲዩብ ትልቅ ስራ ሰርተዋል። በዲሊ ሮቃ፣ በፋጂ፣ በዞብል፣ በወርኬ በነበረው ስደት ላይ ብዙ ስደተኞችን እንዲመገቡ፣ ብዙ ህፃናቶችን በበሽታ እንዳይሰቃዩ ብዙ መስዋዕትነት ከፍለዋል። ግን ያው ዘንድሮ እነዚህ ሁለት ወንድሞች ማሜም እንደምታዩት ዱባይ በመሆኑ፣ አህመድ ወሎም እንደምታውቁት ሳውዲ አረቢያ በመሆኑ የወሎን እንትን በጣም ተዳፍኗል። ዘንድሮ ምንም አይነት እንቅስቃሴ አላደረግም። ሁላችንም እንደሚታወቀው መርሳ ላይ ቢያንስ ስድስት ሰባት ትምህርት ቤት ላይ አንድ class ላይ እስከ 200 ተፈናቃይ ህፃን ልጅ ይዘው በየትምህርት ቤቱ ነው ያሉት እና እነዚህን እናቶች፣ እነዚህን የታጋይ ቤተሰቦች አለን ዛሬ አለን ካላልናቸው ነገ ብዙዎቹን በበሽታ ልናጣቸው እንችላለን። እስከ 9 10 ሰው ጫካ ላይ ነው ዘንድሮ የወለዱት። ስለዚህ ያን ነገር ደግሞ ሚዲያውም ሽፋን እየሰጣቸው አይደለም። እነዚህ የሚሰሩ ወንድሞችም በተለያየ አጋጣሚ ለስራ እንደመጡ በሰዓቱ ዘንድሮ መድረስ አልቻሉም። ሁላችንም ዘንድሮ ወደዚህ ወደ ዱባይ እኔም እንድመጣ የሆንኩት፣ ይሄኛውም ሁሴን ወንድሜም እንድመጣ የሆነው አምና የነበረውን እንቅስቃሴ እንቀጥላለን የሚል አቋም ነበረን። ግን የሚዲያ ሽፋንም ያለውም የውጩ ማህበረሰብ ግንዛቤ እጥረት ምንም ነገር ልንሰራ አልቻልንም። እዛ ሆነን ምንም መስራት ስላልቻልን እስኪ ሂደን አንዳንድ እንቅስቃሴዎችን አድርገን የተሻለ ነገር እንፈጥራለን በሚል ነው የመጣ ነው። እንግዲህ ሁላችሁም ይህን ቪዲዮ የምትመለከቱት በተቻለ መጠን አንድ ስደተኛ አንድ ዳቦ፣ እኔ ለአንድ ስደተኛ 10 ቀን ተፈናቅሎ ቢቀመጥ 10 ዳቦ ገዛለሁ ብለን ነይተን ሁላችንም አንዳንድ ሰው በየቀኑ ብንይዝ ሁሉንም ስደተኛ ምግብ በልተው እንዲያድሩ እናደርጋለን ማለት ነው። ካልሆነ በቀን አንድ ዳቦ የማይበሉ ወንድሞች እህቶች በየትምህርት ቤቱ ነው ያሉት እና እኛ ለምሳሌ ዛሬ ወላሂ ይሄ ምግብ ይሄ ሁሉ ምግብ ቀርቦ እነዚህ እህቶቻችን ወንድሞቻችን ግን ምግብ አጥተው እየተሰቃዩ ነው ያሉት። መብላት አይባልም የምንበላው ምግብ እና ሁላችንም በተቻለ መጠን ለሚመለከተው አካል፣ በዚህ አጋጣሚ ደግሞ ምንድን ነው የሚመለከታቸው አካላት ላይ ብሩ እንዲደርስ ሁላችንም ጥረት አድርገን ለተፈናቃይ ለወገኖቻችን፣ ለወሎ ሕዝብ፣ አምና መስዋዕትነት ለከፈለው ለወርቄ ሕዝብ፣ ለራያ ሕዝብ፣ ለጊቢ፣ ለገደመዩ፣ ለቆቦ ሕዝብ ልንደርስለት ይገባል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሼክ አንተሳ ያው ስቃዩንም ተካፋይ ስለነበራችሁ እንዴት ነበር ያምናው ስቃይና ያሁን?
ብስሚላ፣ ያው ወንድሜ ብዙ ነገር ብሎታል፣ መድገም አልፈልግም። እሱ ስቃይ ወላሂ በጣም ከባድ ነው። Especially በእነሱ ባሉበት አካባቢ ያለ ህዝብ ከነፃነቱም ጨምሮ ሌላው በጤናም በረሃቡም በተለያየ ነገር የሚሰቃይ ህዝብ ስለሆነ ያለው ህጻናት አይናቸው እንትን ብሎ አተት ገብቶ ስንት ስቃይ እየታየ ነው ያለው። እንደሚታወቀው እዛ ውስጥ ምንም አይነት ሕክምና service ስለሌለ አንዴ ከተያዘ አላህ ያው በ traditional ታክሞ ካልዳነ በስተቀር ዕጣ ፈንታው መሞት ነው። ምንም አይነት ሕክምና ስለሌለ ማለት ነው። እና በጣም ስቃይ ነው የነበረው። እኔ ያው ስወጣም ስገባ ስለነበረ የዛሬ ዓመት ሳይ የነበረው ይሄን ነገር ነበር። እነሱ በሌሉባቸው አካባቢዎች፣ ምናልባት በእኛ ወታደሮች ባሉበት አካባቢም ደግሞ service ኡም ገና እንትን ያለ ስለሆነ የእኛ ልጆች የሕክምና ቡድን በማቋቋም በድሬ ሮቃ፣ በጋፍራ፣ በጊራና እየተዘዋወሩ ብሎም በዞብል በመሄድ የሚዲያ ሽፋን የሕክምና ቡድን በማቋቋም እርዳታ ሲያደርጉ ነበር። ዘንድሮም ያው እንቅስቃሴው አለ፣ ግን እንደባለፈ ዓመት የሚዲያ ሽፋንም እያገኘ ስላልሆነ ሁላችንም በዚህ ላይ ተረባርበን የምንችለውን የበኩላችንን ካደረግን አንደኛ ከተጠያቂነትም እንድናለን፣ ሁለተኛ ደግሞ ለወንድሞቻችንም በአስፈላጊው ሰዓት መድረስ ስለምንችል ሁላችንም በአቅማችን ልክ አንድ ነገር ማበርከት አለብን ነው የምለው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ክቡራንና ክቡራን ተመልካቾቼ፣ ክቡራንና ክቡራን ተመልካቾቼ፣ እንግዲህ ያው ከወንድሞቼ ጋር ስለ ወሎ ያለው ጭውውት በዚህ አያበቃም። Normally በ part two ላይ በጣም አሪፍ አሪፍ የሆኑ ጥያቄዎችን አዘጋጅቼ እናንተ ማወቅ የምትፈልጉትን ነገሮች ስለማውቃቸው አብዛኛዎቹ ጥያቄዎች ሚዲያ ላይ የማያቸውን ነገሮች እነሱን ጠይቄ ይዤላችሁ እመጣለሁኝ። ዛሬ እንደ አጋጣሚ እነሱ ጋር መሆኔን ላሳውቃችሁና የጠፋሁበትን ምክንያት ለማሳወቅ ያህል ነው። በሁለተኛው ክፍል ግን ወሎ ላይ ምን ተሰራ፣ ወሎ ላይ እንዴት ነው ግፉ፣ መከራው የት ነው የሚለውን በስነ ስርዓት በ part two ላይ ይዘንላችሁ የምንቀርብ ይሆናል። እስከዛ ሰላሙ አለይኩም።